የነ ቻንድራና የዛሃራ ይታያል ይላሉ አሉ።
በስመ አብ፣ እስካሁን ጾሜ ጾሜ ባለቀ ሰዓት ልጣላ ታስሮ ሲተኮስ አለ ዳቦ ቆሎ። እሱ ቤቱ ገባና ታውቃለህ፣ በእህቱ ስልክ ማለት ነው አስደወለ ማለት ነው። እኔ የእህቱን ስልክ አላውቀውም። ወንድ ከሆንክ ሳትወርድ አታወራኝም እንዴ? ምንድን ነው እንደዚህ አይነት እንደዚህ ቀርከሃ ነው። እግዚአብሔር አንድ ቀን ነው ታሪክን የሚለውጠውና ጨሰት ብዬ ወጥቼ የጨፈርኩባቸው ዛሬ ሞተዋል። የማይሞቱ ስራዎችን ለምን አንሰራ አ ሲል ገባኝ ማለት ነው። ወይኔ ብዬ ተሸወድኩ ዛሬ ብዬ ስልኩን ቴዲ አፍሮን እጅግ በጣም ነው የምወደው።
አይ ግጥሞቹም
ግጥሞቹ፣ ስብዕናው፣ ሰርግ ላይ አይተሃል፣ ኦሮምኛ ሲጨፈር አይተሃል። የሚቀመጥ ጉራጌ፣ የሚቀመጥ አማራ፣ የሚቀመጥ አፋር አለ። አልወለደሽም እንዴ ስለው ኧረ እባክህ ጌቾ ጤና ጣቢያ አረከኝ እኮ እኔን ምን በቃ እንትን ሲል እኮ ምናምን አለ። ዘለን የሆነ ቦታ ላይ ለመታየት እንትን እየተሯሯጥን አይደል እንዴ? ድብቅ ያለ ሁሉም ነገር
እንደኔ አልወጣም። አሁን አንተን ለማግኘት ነው የወጣሁት እኔ ራሴ።
በገባንበት ቦታ የቴዲን እንሰማለን አለ። ቴዲን ግን ማንም የሚያውቀው የለም አለ። አጎበር አምጡልኝ አለና አለ አፈሙዙ ታሰረ አለ። ብትመጪልኝ ስጠራሽ ብለሽ እመት
እመት ድመት አትለውም እንዳለኝ። ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችኋል? ሳምንታችሁ እንዴት አለፈ? ሰላማችሁም በያላችሁበት ፈጣሪ ያብዛላችሁ ላለው ዛሬም እንደተለመደው የኮሜዲያን እንግዳን እንግዲህ እንግዳይን ይዤ መጥቻለሁ። ተመልሼ እንግዳይን ደግሞ ይዤ ከተፍላለሁ። አብራችሁን ቆዩ። እሺ ተመልካቾቼ፣ እንግዲህ ከእንግዳዬ ጋር ተመልሼ መጥቻለሁ። እንግዳዬ ዛሬ እንግዳዬ ጌች፣ እንኳን ጥሬና ክብረ ለኮሜዲያን ወግ እንግዳ ስለሆንክልኝ በጣም ከልብ አመሰግናለሁ።
አቤት። እኔም አመሰግናለሁ።
እንግዲህ ጌችዬ ራሱን አስተዋውቆ ወደ ጨዋታችን ብንገባ አይሻልም?
እሺ፣ አርቲስት ጌታቸው ከማል ሉጬ ይባላለሁ። የተለያዩ ፊልሞች ላይ እሳተፋለሁ። አንዳንድ ግጥሞችን ለሙዚቀኞች፣ ዜማዎችን ለሙዚቀኞች እሰጣለሁ። ይህን ይመስላል ጌቾ ሉጬ።
ጌችዬ እንግዲህ የመጀመሪያው መግቢያ የሚሆነው ህያብ የሚባል ፊልም ከማህሌት ጋርና ከምንወደው ተዋናይ ከአለማየሁ ታደሰ ጋር ሰርተ ነበር። ያ ፊልም ላይ ትወጣለህ ብዬ እኔም አስቤ ነበረ። ያ ፊልም ብዙም ሰው ጓጉቶ ነበር በወቅቱ። ከዛ በኋላ አንተም ፊልሙም ጠፋችሁ። ፊልሙ እንደውም ሲኒማ ቤት እየታየም ነበር ይመስለኛል።
በይበልጥ በኢቲቪ በተደጋጋሚ ይታያል። በጣም አሪፍ ፊልም ነው። በጣም ደስ የሚል ፊልም ነው። በይበልጥ ደግሞ እኛን ደግሞ እንደዚህ ከሰው ፊት ያቀረበን ፊልም ነው። በጣም ደስ የሚል ፊልም ነው።
የመጀመሪያ ነው።
የመጀመሪያ ፊልም ነው። ያው ከዛ በፊት ያው በቀበሌም በወረዳም በምንም በሙዚቃውም በቲያትሩ ምናምን ገባ ወጣ እል ነበር።
ተፈተፈ
ወደፊት ያመጣኝ ግን በቴሌቪዥን መስኮት ያመጣኝ የህያብ የሚል ፊልም ነው። ቡዜ ይባላል። ለዚህ ፊልም ቡዛየው ዘውዱ፣ ለዚህ ፊልም ያጨኝ ቡዛየው ዘውዱ፣ አለባቸው ዘውዱ ወንድማማቾች ፕሮዳክሽን ነበር። አዎ አሁንም ይሰራሉ እነ ቡዜ ምናምን። ልክ ህያብ እየተቀረጸ ማለት ነው። ህያብ እየተቀረጸ ቃና ፊልም ማስታወቂያ ይሰራ ነበር።
ያኔ ቃና መምጫው ነበረ።
መምጫው ነበረ እየተቀረጸ በቃ ቃና በጣም በቃ በጣም ደሳስ በሚል በቱርክ ፊልሞች ምናምን ለተመልካች እንደውም በጉጉት እስኪጀመር ድረስ እስኪጓጓ ድረስ ነበር የሚያቀርበው። እንደውም ቡዜ በዚህ ነገር በጣም ብዙ ዋጋ ከፍሎ ፊልሙን አፋጥኖ ምናምን ከዛ ፊልሙ የህያብ ፊልምም እኛም ጨረስ ነው ለ screen በቃ ብዙም አልቆየም። 3 ወር 4 ወር ይመስለኛል
መድረክ ላይ ቆየው እይታ።
መድረክ ላይ ቆየው። ከዛው ህያብ ተለቀቀ፣ ቃና ተለቀቀ። እነ ኩዚ እነ ኩዚ እነ ኩኒ ምናምን ምናምን የሚባሉት በቃ አበደ የኢትዮጵያ ሕዝብ።
ዛራና ቻንድራ
እንደውም የሆነ አባባሎች እኮ አሉ። ሰራተኞች ሁሉ ቴሌቪዥን አለ ለመቀጠር እንኳን
ሰራተኞች ሲቀጠሩ እንትን ዲሻችሁ ይሰራል ይላሉ አሉ።
ዲሻችሁ ይሰራል ምናምን
ሲባል የነ ቻንድራና የዛሃራ ይታያል ይላሉ አሉ።
እንደዛ እያሉ እንዴ እንደዛ እያሉ ካልሆነ በቃ ፊልሙ የዚህን ያህል ተመታና እኛም አብረን እኔ በይበልጥ ደግሞ ይመስለኛል እንጂ አሪፍ ነበር።
ካልሆነ አይገቡም ነበር።
የሚገርምህ ህያብን እየሰራው ራሱ እየሰራው በጣም ብዙ የፊልም ዳይሬክተሮች በቃ እኔን Cast አድርገውኝ ምናምን እንፈልጋለን ቆመ። በቃ ለ2 ዓመት ለምናምን እንዳረኩኝ በቃ እንደውም እየደወልኩ ሁሉ ቆይ እስኪ ቆይ እስኪ አሁን እኮ ጊዜው ምንም ደስ አይልም፣ ምንም ጊዜው ደስ አይልም ምናምን።
እንዲግልጥ እንዳረክ ነው። ጭፍን።
በጣም ብዙ ካሜራዎች እንኳን ቤታቸው በቃ ቤታቸው ቀረ። ምን ይቀረጽ ምን ይሰራ? አዎ ምናልባት ሰርግ ካገኙ ምናምን ሰርግ ነው የሚሰራው።
በጣም ተጽዕኖ
ከዚህ አንድ ላይ ተመታው እኔም እንጂ
የኢትዮጵያ ፊልም ዝቅ እያለ የመጣ ይመስለኛል። ዛራና ቻንድራ ይሄ የቃና ነገር ሲመጣ የሰው እይታ በአጠቃላይ ወደዛ ሆነ እይታው። ምክንያቱም እዛ ላይ የሚታዩት አይተናቸው የማናውቀው ፊልሞች አዳዲስ ነገሮች ናቸውና ሰውን ወደዛ ጋር ጋብዞታል ብዬ አምናለሁ።
የሚገርምህ እንዲህ ይቅርታ አድርግልኝ፣
የእኛን አስትቶናል።
ፊልሙ እኔ ባለቤቴ ሳትቀር ማለት ነው እቤት ገብቼ ለባለቤቴ እንዲህ እንደ ማንኛውም ባለትዳር ቤት ገብቼ ስጫወት በቃ በጣም ተመሰጠች ማለት ነው በቃና እሷም። እና አንድ ቀን ገብቼ ሳጫውታት አዎ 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 አታስጨርሰኝም፣ ሀሳቤንም እንትን ማለት በደመ ነፍስ ነው የምታጫውተው።
ልክ ነህ። ኧረ ራስ ስጪኝ የምትል እሺ።
ከዛ ተነስቼ ወጣሁ ማለት ነው። ተነስቼ ወጣሁ። ማታ እኮ ነው 3 ሰዓት ላይ ምናምን። እሷ 4 ሰዓት ነው ምናምን ደወለችልኝ። የት ሄደህ ነው? እኔ እኮ የሆነ ሽንት ቤት ምናምን የገባ መስሎኝ ነው። የት ነህ ስትለኝ እየጠጣሁ ነው አልኳት። እንዴ በዚህ ሰዓት?
ከገባ በኋላ?
አዎ በዚህ ሰዓት ከማን ጋር ነው የምጠጣው አለች። እኔም ከኩዚ ጋር ጠጣለሁ፣ አንቺም ከቻንድራ ጋር እዛው ፊልሙን አልኳት።
አዎ እኮ ትኩረታቸው ፊልሙ ላይ ነዋ። ያን አዲስ ነገርም ስለነበረ እራት እንግዲህ አቅርቢልኝ ስትላት አዎ ልክ ነህ አዎ ምናምን ነው የምትልህ። አሰማህም እኮ የዛ
እንደዚህ ሆነ እና ተመታን። እኛም ያው ቱርክ ደግሞ እኛ ድሮ በጦርነት ምናምን በጦር ሜዳ በምናምን ምናምን እንግዲህ መልኩን እየቀያየሩ ይመቱናል። አሁን ራሱ የቱርክ ኳስ መጣ እየተባለ አይደል እንዴ? የቱርክ ኳስ አለ እኮ የቁማሩ ይሄ betting ነው ምናምን የሚባለው።
ኳስ መጣ ደግሞ። ከቱርክ ነው የመጣው።
ከቱርክ እኮ ነው የመጣው በተለያየ ነገር።
እኔ ስለማልጫወተው አላውቀውም። እኔ ይሄኛውን ኳስ ነው የማውቀው። ይሄ እንትን የሚጫወቱት ትክክለኛውን ኳስ ነው እንጂ betting የሚሉት አላውቀውም። ጸጉርህ እኮ ያኔ እኮ ጥቁር ነበረ። እዛ ፊልም ላይ ሳይ ሙሉ ጥቁር ነበር። ምንድን ነው ቆይ አሁን የኑሮ ውድነቱን ያነጣ ምንድን ነው ነጭ ሆነሃል። እኔ ግርመን ያለ ለውጡ ነው ራስህ ለውጠኸው ነው?
አይ ጸጉሬ ያኔም ነጭ አለው ያው እንደዚህ ባይበዛም።
አልበዛም እኮ። አሁን እኮ ሙሉ ለሙሉ
አዎ ያኔም ግን ቀለም አለ ቀለም አለ በቀለም ነበረ እንትን ምለው። ግን በዚህ አጋጣሚ ጸጉሬን የለቀኩት ማለት ነው። ጸጉሬን በጣም የምትፈልገው እህት ነበረችኝ። ይሄ ነጩን በጣም የምትፈልገው ትወድለኝ ነበር።
ኧረ እባክህ ትወድልህ ነበር።
ስቀባው ሁሉም ታኮርፈኝ እህት ነበረችኝ እና ነፍሷን ይማረው። በዚህ አጋጣሚ እሷ ማረፈች። በልዬ ብዬ ነው መጣራት፣ በላይ ነው ስሟ። እሷ ካረፈች በኋላ በቃ እኔም ጸጉሬን መቀባት አቆምኩኝ እንጂ ህያብ ላይም በጣም ብዙ ነጭ አለብኝ፣ ግን በቀለም ነበር እንትን ምለው።
ሸፈን አድርገኸዋል።
በዚህ ነበር የምሸፍነው። በእሷ ምክንያት መቀባቱን አቆምኩ ማለት ነው። ትወደው ነበረ በጣም በቃ እንደዚህ ሙሉ እሷ ነጩን ትወደዋለች።
ለእሷ ብለህ ነበረ ነጭነቱን።
እኔ ደግሞ ያው ሞት እንዳለ አታውቅም የሰው ልጅ ነው አይደል? እኔ ደግሞ በቃ እንትኑን ነው የምፈልገው፣ ጥቁር ነው የምፈልገው። እሷ ደግሞ ነጩን በጣም ትፈልገዋለች። እንደዚህ አይነት ነገር ተከሰተና
አንድ ድሮ ተረት ትምህርት ቤት እያለን አንድ ተረት ነበር በእንግሊዘኛ። ሁለት ሚስት ነው ያለው ሰውየው። ወጣቷ ነጭ ነጩን ትነቅላለች፣ አሮጊቷ ሚስቱ ደግሞ ጥቁሩን ትነቅላለች። ሰውየው በመሀል ቤት መላጣ ሆኖ ቀረ። ገባ። አሁን አንተ ጥቁሩን ትፈልገው ነበረ፣ እሷ ደግሞ ነጩን ትፈልግ ነበረ። ለእሷ ስትል ግን ያው ትተኸዋል።
እሷን ይማረው።
ጌችዬ ነፍሷን ይማር ብለናል። የኮልፌ ልጅ ነህ፣ እዛው ነው ተወልደህ ያደግከው። አሁንም ያለኸው እዛው ነው።
አዎ እዛው ነው ያለው።
ያገባሁም ልጅ የሚወለድከው እዛው ነው።
እዛው እናትና አባት።
በጣም የምትወዳቸው ልጆች አሉ። እንደው እስቲ እንደው ኮልፌ መቼም ብዙ ገጠመኞች አሉ። የአራዳ ልጅ ሰፈር ነው ብዬ አስባለሁ። በጣም ተጫዋቾች አሉ። እንደው ምን ገጠመኝ አለ ኮልፌ?
ፋሲካ እንግዲህ ሌሊት ይበላ ያለ ያኔ እኛ ለበዓል ድምቀት አንጾምም አንጾምም ግን አዎ ያው ሌሊት ስለሚበላ ጾሙ ሊፈሰክ ስለሆነ ነገ ሲነጋ ልብስ አለ፣ ነገ ሲነጋ ስጋ አለ፣ ዶሮ አለ፣ እንቁላል አለ ምናምን የሆነ ጓደኞች አሉ እና ሳሙኤል ደግፌ ይባላል፣ እንግሊዝ ነው ያለው አሁን በሄደበት ይቅነው።
ሳትጾሙ? ከጾመ እኩል ትሆናለህ። ዶሮ ልዩ ነው።
እነ ዮናስ ባይሳ እነ መስፍን ኪሹ ምናምን ጓደኞች ያሉ ተሰብስበን ለበዓሉ ድምቀት ሰፈራችን የሚገኝ ደብረ አማኑኤል ይባላል። አማኑኤል ሄደን እና እዛ ሄደን በቃ ተኝተናል፣ ምንጣፍ ምናምን ይዘናል። አልጾምንም እኛ ተኝተናል ማለት ነው። እና ተኝተን የቤተ ክርስቲያኑን ስርዓት ያው ብዙም አናውቅም፣ ልጆች ነን እና ግን እንጫወታለን። በቃ የትም ቦታ እንደምና ድምጻችን ምንም እና በእኛ እድሜ ያሉ ልጆች መጡና ጧፍ ምናምን ይዘዋል። ምንድን ነው የምትጮት ምናምን ብለው ተቆጡን። እኛን በመሀል በጣም የምንፈራው ልጅ አለ፣ የምንተማመንበት ልጅ አለ። ያንን ጨለማ
ጉልቤ ነገር
ጉልቤ ነው እና ተያይዘን እንድንሄድ እንትን ያለን እሱ አለ ብለን ነው፣ መስፍን ይባላል።
ተማምናችሁ።
ከዛው ተቆጥቶ ምናምን ነገር በጣም በቃ ሊመቱን አይነት ነገር ሆነ፣ ሄዱ ማለት ነው። ከዛው ወይኔ እንዴ ምናምን አለን። እኛ አለን ጉልበተኛው እንደ ጓደኛ አለን። እንዴ ምንድን ነው መስፍኔ ምንድን ነው ዝም እንላችኋለን እንዴ እና ጨዋታቸው እንዴ ነገር አለ። አዎ እንሂድ ተባለ። ያው እነሱም በእኛ እድሜ ነው ያሉት። ተያይዘን ወጣን ማለት ነው። ልጆቹም ሄዱ ወደ ወደ ሰፈር በበር ወጡ፣ ከቤተክርስቲያን ወጡ።
ሰፈራቸው።
ልጆቹም በቃ በእኛ እድሜ ነው ያሉት። ተያይዘን ወጣን። እኛም ከኋላቸው ወጣን። ድንጋይ ምናምን ነገር አንሱ አለን። እሱ ነው የሚመራን መስፍን የሚባለው ጉልበተኛችን። ለካ እሱ ፈርቶታል ጸቡን ታውቃለህ። አልፈልገውም። እኛንን እኛንን አዎ፣ ከኋላ push የምናደርገው እኛንን።
አዎ፣ በሱ በርታ።
አዎ በርታ። ምንድን ነው እንትን ያዝ፣ ያኛውን ድንጋይ ያዝ ያዝ፣ እስቲ ቀስ በሉ ምናምን ይላል። እኛ እንገባለን።
እናረጋጋው።
ጸቡን አልፈለገውም እሱ።
በጠረጴዛ ዙሪያ እያለ
መጨረሻ ላይ እየቀረብን መጣን ወደ ልጆቹ። በፍጹም ጸቡን አልፈለገውም። ከዛው ድንጋይ እንግዲህ ሁላችንም ይዘናል። እሱ ከፊት ነው ያለው፣ ዋና እሱ አስጀማሪው እሱ ነው በቃ ፊሽካው የሚነፋው።
ጭራሽም አስጀማሪም፣ አዎ።
በስመ አብ እስካሁን ጾሜ ጾሜ ባለቀ ሰዓት ልጣላ እና
ለካ ጸቡን ስለፈራ ነው።
እሱ ጸቡን ፈርቶታል። እስካሁን ጾሜ ጾሜ ባለቀ ሰዓት ልጣላ፣ ኧረ በስመ አብ፣ ኧረ ድንጋዩን ጣሉ፣ ድንጋዩን ጣሉ አለ። የሚመጣ አካባቢያቸው ነው።
እናንተ እሱ ነው
እኛ ደግሞ ትንሽ ራቅ ብለው ብዙም አይርቅም። እኛ አማኑኤል ብዙም አይርቅም። ያው
አሪፍ ናት።
ደውሉም ይሰማል። የ life ኣችን alarm ነው አማኑኤል ለኛ። ደውላችሁ ይሰማል። ሌሊት ማሌቱም ይሰማል፣ ቅዳሴውም ይሰማል። ብዙም የራቅን አይደለንም። ልጅነቴን የበዛ የፋሲካን በዓል ሁልጊዜ በመጣ ቁጥር ይህንን አስታውሰዋለሁ።
በጣም አሪፍ ገጠመኝ ናት። እውነቱን ነው እንዴ ጾሙ ጾሙ ለምን ይበላሽ እንዴ? ፋሲካ ስትል ምን ትዝ አለኝ፣ አንድ ዘመዴ ቤት ያው እነሱ ቤተክርስቲያን ሄዷል። ሌባ ገብቶ ጠላውን አገኘ፣ ዶሮውንም አገኘ። እንክት አድርጎ ዶሮውንም አጥንቱንም እንቁላሉንም ጠላውንም ጠጥቶ ተዋረድ ሲለው ለጥ እንቅልፍ ወሰደው እዛው ኩሽና።
አርዶ
ጠዋት ሲከፍቱ እሱ ከውስጥ ዘግቶ ተኝቷል። ዘግቶ ነው እኮ ነው እንግዲህ መሳክሯል፣ መነሳት አቅቶታል። ገባ። የፋሲካ ገጠመኞች ብዙ አሉ። እንግዲህ ጌችዬ ጨዋታችንን ያው እንግዲህ እየተጫወተን ነው። እንግዲህ ተመልካቾቻችን ጌች ገና ጀመረ እንጂ አልጨረሰም። እንደው ከተጫዋችነት ውጪ ከግጥምና ከዜማ ደራሲነት ውጪ ድምፅም ትሞክራለህ። እውነት ውሸት?
50-50 ልበለው። ምን አለ መሰለህ፣ ያደግኩበት ነው ድምጽ። እንደውም ከ art ኡም በላይ ከቲያትሩም ከምን በላይ ወደ ድምፁ ነበርኩ።
ወደ ድምፁ
ምክንያቱም እኔ የአካባቢ ሰዎች ያውቁኛል። ኮልፌ 18 አካባቢ ነው የተወለድኩት። ደጎቴል ፊት ለፊት ትልቅ አዳራሽ አለ። እዛ ነው በኪነት ያጠመው። ፎረም 80 90 ምናምን የሚባል ነበር። እዛ ስር ነው ያደግነው። እንደውም አርቲስት መርዳ አባተ በጣም senior ኣችን ነበር።
በፎረም ጊዜ መርዳ አባተ።
እሱ ነው major ም ምንም ያስተምረን የነበረው።
ጥሩ ድምጽ እኮ እያለው ነው እሱ ራሱ።
በጣም ጥሩ ድምጽ ነበረው በእውነት። እና ምን አለ መሰለህ አንዳንዴ የሆነ ሰዓት ላይ ያው የጉራጌ ልጅ ነኝ፣ ወደ ስራ ወደ ስራ አዘነበሉኝ ቤተሰቦቼ።
ታዘነብ
ያኔ ልጅ ነኝ። ያው ልጅነት ደግሞ መሪ ቤተሰብ ነው የሚሆነ፣ በዚህ ለፍ በዚህ ሂድ የሚልህ እና ወደ ስራው እንትን አሉኝ። ቆንጆ ድምጽ ነበረኝ። አረጋኸኝ ወራሽን በጣም ነበር የምወደው። የእሱን ነበር የምጫወተው። ትምህርት ቤት የአረጋኸኝ ወራሽን ነበር የምጫወተው እና የሚገርም ግን አለ still ነው አለ።
ፍላጎቱም አለ።
ፍላጎቴ ነው ያለው፣ ግን ያ የነበረው የልጅነት አቋሜ የለውም በድምጽ ደረጃ ምናምን።
ያኔ
ግን አሁንም ጠዋት ምናልባት በበሬ ስታልፍ ግቢ ስር ድምፄን ትሰማለህ።
ታንጎራጉራለህ።
አዎ አንጎራጉራለሁ።
ያው መቼም ጌቺ ለራስህ ነው አሁን እያንጎራጎርክ ያለው። መዝፈን እንደምችል አውቃለሁ፣ ግን ሞክረሃል፣ የራስህን ነገሮች ሞክረሃል።
እስቲ ያሰማን የራስህን። ከዛ ደግሞ ወይ የምትወዳቸውን ወይ ቴዲ አፍሮንም አረጋኝንም ብለኸኛል። የምትወዳቸውን ደግሞ ወደ በኋላ ላይ ታሰማልን። መቼም ተመልካች ድምፃዊ ያክል ነገር እዚህ ፊት ለፊቴ ቁጭ ብሎ ዝም ማለት ከባድ ነው።
ያው ትጽፋለህ፣ ማንም ሰው ይጽፋል፣ በራሱ በተረዳው መልኩ ይጽፋል። አካባቢ ላይ አንድ ማውቃቸው ፍቅረኛሞች አሉ። የማየው ነገር አለ። እሷም በጣም መልካም፣ በጣም ቆንጆ፣ በጣም መልካም ባህሪ ያላት ልጅ፣ በጣም ጥሩ ስብዕና ያላት ልጅ ነች። እሱ ደግሞ ዝም ብሎ እንደዚህ እንትን ነገር ነው። በሱ በልጁ በኩል ሆኜ ነው የጻፍኩት። አወጣሽኝ ከሀገር ከሰው ተራ ይላል። በዜማ ቅድም እንደነገርኩ ነው። ዝም ብዬ
በዜማ ነው እንጂ በግጥምማ ምን።
ምን አወጣሽኝ ከሀገር ከሰው ተራ፣ የማይረባ አስባልሽኝ የማይሰራ፣ ላስታራቂ ባጣ ማሳበቢያ፣ በደል የማልበሻ መደረቢያ፣ ኧረ ምንም ጠፍቶ የሚነገር ያንቺ መጥፎ ስራ ክፉ ነገር፣ ለሸንጎ ማውራ ሁሉ አይገባ፣ የማይሰራ አስባልሽኝ የማይረባ፣ ሸንጎ ቢመጣ ሸንጎ ባይመጣም ላንቺ ይቅርታ አላጣም። ነይ ክፉ አታውሪ፣ ተይ ክፉ አታውሪ፣ ሲያዩን እንዳታፍሪ፣ ቢሆንም አስታራቂና ላምንም ከሚያጣሉን ይበዛሉ ሚያስማሙን ከሚያስማሙን ይጎላል በደንብ በእርግጠኝነት በጊዜ ሂደት በዚህ ስራ ማለት ነው። በዚህ ስራ እኔ ባልመጣ ሌላ ሰው ይሰራዋል።
ይሰራዋል።
ሌላ ሰው የሰራውን ስራ በእርግጠኝነት ከሱ ጋር እዚህ ወንበር ላይ ዳግም እንገናኛለን።
በጣም ደስ ይለኛል። እኔም ተስፋ አደርጋለሁ። መጀመሪያም ይሄን እድል አግኝቻለሁ እላለሁ። ያኔ ዘፈኑ top ነገር ላይ ሲደርስ እኔ ጋር እኮ ነበር መጀመሪያ ጌቹ ይሄን ነገር ያቀረበልን እላለሁ።
እውነት ነው።
አዎ፣ እና በጣም ደስ ይለኛል። ወደ ሌላ ከመሄዳችን በፊት ስለ ቤተሰቦች አንስተህ ነበር። ቤተሰቦችን በጣም ትወዳለህ። እስቲ እንደው ስለ family ማውራትም እንደው አውርተህ አትጠግብም።
አዎ፣ ቤተሰቦቼ
እንደው በዚህ መሀል እንደው ምስክርነቱን የምንናገር ብዬ ነው።
እሺ፣ አመሰግናለሁ። ቤተሰቦቼ በጣም ብዙ ናቸው። በጣም ሰራተኞች ናቸው። የሚገርም አታክልት የምትነግድ እህት አለችኝ። ትልቅ ሆቴል ባር ያላት እህት አለችኝ። ትንሽ ሽሮ ቤት ያላት እህት አለችኝ። ቦክሰኛ professional ኢትዮጵያን ወክሎ ሶስት አራት ሀገር ሄደ ወንድም አለኝ።
በቦክስ።
በቦክስ የተለያዩ ክለብ ላይ የተጫወተ
ኳስ።
ኳስ የተጫወተ ወንድም አለኝ። ራይድ የሚነዳ ወንድም አለኝ። ሚኒባስ የሚነዳ ወንድም አለኝ። በአጠቃላይ ያው ቤተሰቦቼ ሰራተኞች፣ ለፋተኞች ናቸው።
ይሄ ሁላ ከአንድ ከአንድ አባት ናችሁ?
በጣም ነው አዎ፣ ከአንድ እናት ከአንድ አባት ማለት በቃ ከአንድ እናት ከአንድ አባት ምንም አይነት ልዩነት የለም። የኔ እናት ሞታለች። ያሳደገችኝ ግን
እንደ እናት።
እንደ እናት ያሳደገችን፣ ሁላችንንም እንደ እናት ያሳደገችን በጣም መወዳት ማከብራት እናቴ አየለች ባዳርጋ እናቴ አመሰግናለሁ።
ንግዱንም በ monopoly ይዛችሁታል። ኳሱን አልተዋችሁት፣ ቦክሱን አልተዋችሁት፣ ንግዱን አልተዋችሁት፣ ሽሮ ቤቷንም ትልቅ
አዎ፣ ሁሉም ላይ ያሉበት፣ አዎ፣ ሁሉም ላይ ያሉበት። እህት አለችኝ ደግሞ በጣም መወዳት ተዋበች፣ እንደ እናትም እንደ እህትም ሆና ትልቅ እህት አለችኝ።
ትልቅ
አዎ በቃ በጣም ግን የሚገርም በእናት በአባት ማለት በኮልፌ ምድር ላይ መነጋገሪያ የሆነ ቤተሰብ ነው ያለን።
ንግድ ዓለም ውስጥ ነው ያሉት። የለም።
እንደዚህ አይነት ነገር የለም። አሁን ለበዓል ብትመጣ እንደውም ጋብዣ ያለው
ኧረ
ልጆች መቀመጫ የለም። እውነቴን ነው የምነግርህ። አሁን ፋሲካ አሁን አንድ ግቢ ነው የምንኖረው፣ እንትን የምንለው የተለያየ ግቢ ነው የምንኖረው፣ ግን እርዱ ምኑ አንድ ግቢ ነው። በቃ በጣም ደስ ይልሃል።
የለም።
ሁሉም እንደዚህ ሁሉም እንደኛ ቤተሰብ ቢሆን ደስ ይለኛል።
ይሄ እኮ
ጌታ እውነቴን ነው የምነግርህ። ለምን ሁላችንም ኃላፊ ጠፊዎች ነን። እኛ አንድ ስትሞተን ሁሉም ነው የተማረው። በሁላችንም ፍቅር ነን። ፍቅራችንን እግዚአብሔር ይጠብቅልን። እህት ወንድሞቼ፣ ቤተሰቦቼ።
ይድረሳቸው፣ ባሉበት ይድረሳቸው። ደስ ይላል። እንደው ስለ ቤተሰቦች አውርተህ ስለማጠግብ በዚህ አጋጣሚ እነሱም ደስ እንዲላቸው ነው አንተ ውስጥ ያለው
በጣም እልፍዬ፣ መስዬ እወዳችኋለሁ።
ኑሩለት።
ፍቅዬ፣ አዎ ዳርስዬ፣ ሁላችሁም ቤተሰቦቼ። ያው ከባድ ነው ስም መጥቀስ።
አዎ እንዴ አጠራቸውም ሊያውም ኮልፌ።
አ እ? አዎ፣ በጣም እውነት እውነት
በቃ ኮልፌ አልክ እኮ። ኮልፌ ያው ክፍለ ከተማ እኮ ነው።
እውነት ኮልፌ
እናንተ እኮ ቤተሰቡ ራሱ ክፍለ ከተማ እኮ ሞላ፣ በየቦታው እኮ ነው ያሉት። እሺ thank you ጌችዬ። ታክሲ ላይ በአንድ ወቅት ከማግባት በፊት ይመስለኛል ከአንድ ጓደኛ ጋር እየሄድክ አንድ ቆንጆ ልጅ መጽሐፍ እያነበበች ነበር። ከዛ መጽሐፉን ላንብብ ብልሃት ምን አጋጠመህ እዛ ላይ?
ማን ሊነግር እንደሚችል ገምቻለሁ።
ገምተሃል? እሺ።
ወንዴ ምን አለ መሰለህ፣ ታክሲ ውስጥ ነው አሁን እንደነገርኩ ሁንዴ ይባላል። ሁንዴ የሚባል አቀናባሪ አለ። ያጫሉን ያቀናበረ ሁንዴና ታምራት ይባላሉ። ያጫሉን የመጀመሪያውን ስራ ያቀናበረ እዛ ደርሰን ተሾመ ሞላ የሚባል የሰፈሬ ልጅ ነው።
ሙዚቃው ነው።
እዛ ደርሰን ያላለቀ ስራ አለኝ። በዚህ አጋጣሚ ከእግዚአብሔር ጋር ያው እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው።
የራስ ግጥምና
አዎ፣ በዚህ ጉዳይ ነው ደርሰን ስንመጣ ከተሾመ ሞላ ጋር እንዳልኩ አላገባውም፣ ትዳር ያላስኩም። በጣም የምታምር ልጅ መጽሐፍ ይዛ ገባች እና እኛ ከኋላ ነን፣ እሷ ከፊት ነው ያለችው። ያው ለመላከፍ ትፈልጋለህ፣ የሆነ መግቢያ ትፈልጋለህ እና ይቅርታ መጽሐፉን ላንብበው ብዬ አዎ ጠየኳት።
ጠየካት።
ስጠይቃት መጽሐፉን አውጥታ ሰጠችኝ ማለት ነው።
እሷ እያነበበች ነው ግን?
አይደለም፣ በቃ ገባች።
ይዘዋል።
እሷ አንባቢ ነች። ገና የሆነ ቦታ አረፍ ስትል የምታነበው ነው። መጽሔት ነው። ላንብበው እናት ስላት እሺ ብላ ሰጠችኝ ማለት ነው። ከዛው ተሾመ ሞላ ይባላል። ደስ ትላለች አለኝ በምልክት የሆነ እንዳገባ ምንም የሚፈልግ ጓደኛዬ ነው።
ይጥርልሃል።
አዎ፣ እና እስክሪብቶ አውጥቶ ሰጠኝ። ፖሊስ ነው፣ ፖሊስ ነው። እንካ እስኪ እንኳን ጻፈው፣ ከፊት ገጽ ጻፈው አለኝ ማለት ነው። እሺ ብዬ እኔ ስልኬን 09 ምናምን ብለው ብዬ ጻፍኩና please እባክሽን sister ደውዪልኝ፣ ስትወርጂ ደውዪልኝ አልኳትና ዘጋሁትና መውረጃ የደረሰ እኔ የፊት ገጽ ላይ መልእክት አለ ብያት ሄድኩ ማለት ነው።
ያው ነግረሃታል በደንብ። ስልክ መሆኑን።
አዎ ነገርኳት። አዎ።
እንትኑም ተቀማጩ ያውቃል።
በቃ መልእክት አለ፣ የፊት ገጽ ላይ መልእክት አለ፣
አንብቢው።
አንብቢው ብያት ብለናት ሄደን ማለት ነው። ተያይዘን ሰፈራችን ደረስን። ከዚህኛው ከተሼ ጋር ከጓደኛዬ ጋር ወደ የራሴ ራሳችን ደግሞ ሌላ ጉዳይ አለን። ተጨባብጠን በቃ ተሼ ቻው ቻው፣ ነገ እንደዋወል፣ ነገ እንደዋወል ተባብለን ተጨባብጠን ሄድን ማለት ነው። እሱ ቤቱ ገባና ታውቃለህ፣ በእህቱ ስልክ ማለት ነው አስደወለ ማለት ነው። እኔ የእህቱን ስልክ አላውቀውም።
ማን ጋር ነው አንተ ጋር?
እኔ ጋር አዎ።
እሺ።
እሱ ቤቱ ገባና በእህቱ ስልክ አስደወለ ማለት ነው። ከዛ እውነቴን ነው የምነግርህ፣ በጣም ነው የምታምረው፣ በጣም ደስ ትላለች። ሆነ ያኔ ትዳር የለ ምን የለ።
ፈለገ ብትል ነው።
ደነገጥኩ ማለት ደነገጥኩ። የእውነቴን ነው የምደውል እና hello ስላት ያኛው እሱ ሰርቶታል፣ ተሼ ሰርቶታል ስራውን ያለውን ነገር አንብቦላታል ከኋላ ያለንን ታሪክ።
ደወለች፣ አዎ፣ አትጠብቅም።
እና hello አለች፣ ደወለች። Hello ማን ልበል ስላት ምን ወንድ ከሆንክ ሳትወርድ አታወራኝም እንዴ? ምንድን ነው እንደዚህ አይነት ፍርሃት? ይሄ እኮ የወንድ ልጅ ስራ አይደለም አይነት ነገር የባሰ አነሳሳችኝ ማለት ነው። ድፍረት። ወንድ ከሆንክ ሳትወርድ አትሰጠኝም፣ ሳትወርድ አትደውልልኝ፣ ምንድን ነው?
አታናግረኝም?
አታናገረኝም ሳትወርድ ምንድን ነው? በእንደዚህ አይነት ነገር በስክሪፕቶ ምናምን ይሄ እኮ ሩቅ ያለ ሰው እንትን ነው ምናምን ስትለኝ
ቀርቷል። አትጀግንም።
ወይኔ የኔ ቆንጆ በጣም እግዚአብሔር ምስክሬ ነው። በጣም ነው የማመሰግነው። በፍጹም በፍጹም ትደውያለሽ ብዬ አልጠበቅኩም።
ትደውያለሽ ብዬ
አመሰግናለሁ። ደግሞ እጅግ በጣም ነው የምታምሪው። እኔ በቃ የምፈልገው አይነት ሴት ነሽ።
ሴት ነሽ።
ምንም ነገር ፈልጌ አይደለም። አንቺ ተገናኝተን አዎ ተገናኝተን ብቻ ማውራት አስደንግጠሽኛል።
ፈጣሪ ታክሲ ውስጥ አገናኝ።
ብዙ ማውራት ምናምን ብዬ በቃ ደነገጥኩ ማለት ነው። እና የሱ የጓደኛዬ ስልክ እንትን ይሄ ሳቁ ይለያል። የሆነ ከሌሎች ሰዎች ለየት የሚል ሳቅ አላት። ይሄ አ ብሎ ነው የሚጀምረው። ማንኛውም ጨዋታ ሲሰማ፣ አዎ በሳቅ ሲፈልግ አ ብሎ የሚስቀው ማለት ነው።
ሰማኸው?
እና የሚገርም በእሷ ስልክ ውስጥ ማለት ነው ከሩቅ የእሱን እንትን ሲል ሰማሁት ማለት ነው።
ሰማኸው? አወከው።
ክርስቶስን እዛው እኔ በቃ ተሸውጃለሁ፣ እየለፈለፍኩ ነው፣ ደንግጫለሁ ምናምን በፍጹም አላሰብኩም።
ፈጣሪ ሰጠኝ፣ አዎ፣ ስንት ቦታ ስሮጥ።
አዎ እና እኔ በቃ እንዳበደ ሰው እየለፈለፍኩ ነው። ልጅቷም ደግሞ በ serious ነው የምታወራኝና አ ሲል ገባኝ ማለት ነው። ወይኔ ብዬ ተሸወድኩ ዛሬ ብዬ ስልኩን ዘጋሁት።
ጠረቀምከው።
እሱ ጋር ስደውል አያነሳም፣ ስደውል አያነሳም።
ባኖ እያሉ ነው።
እና ይሄ ገጠመኝ የማይረሳኝ ነው። የሚሰራም ነበር እንደውም በእናንተ ስራ።
ግን ደወለች። ከዛ በኋላ እንዴት ነው ልጅቷ? ከዛ በኋላ አልደወለች ወይ ስልክ የላት ይሆናል።
እኔ እንጃ። የሚገርም ግን ብትደውልም አላነሳም። ሰድቢያት ነው የምዘጋባት። እንደገና ሌላ ባክስቱ ልጅ ያስደወለብኝ ነው የሚመስለኝ።
አዎ ሌላ ነው የሚመስለው።
አዎ የእውነት ነው የምነግርህ። ብትደውልም ብትደውልም አላነሳም።
ወይ ልጅቷ እንግዲህ ስልክ የላት ይሆናል ወይ ቁጥሩን አላነበበች ይሆናል፣ አልደወለች። አንተማ ስንት ቦታ ስንከራተት ፈጣሪ እዚህ ታክሲ ውስጥ አገናኘኝ ብለህ ፈጣሪ ልታመሰግን።
እግዚአብሔር አምላክ ዛሬ ይኸው ከሷ የበለጠ መልክ ከሷ የበለጠ ሚስቴን በጣም የምወዳት ማከብራት ሚስት አገባው።
የትዳር ያለው ነው።
እግዚአብሔር ቀን ጠብቆ ይሰጥሃል እኮ።
እንኳንም አልደወለች።
እውነቴን ነው። እኔ እንደዛ ነው የማስበው። አንዳንዴ ለወጣቱ የምመክረው በቃ መስራት ነው፣ መስራት ነው። እግዚአብሔር አምላክ ከዛ ለእግዚአብሔር ደግሞ መጠየቅ ያለብህ አንተ ስራ ምስጋና እግዚአብሔር ጋር ቤተክርስቲያን ሄደህ ማመስገን ነው እንጂ ምንም አይነት ጥያቄ በየኔ ነው የምነግርህ። ምንም አይነት ጥያቄ ሁሉም ነገር ጊዜና ወቅቱን ጠብቆ ነው የሚሆነው። የሚገርም ቅድም ስትነግረኝ የሆነ አንድ ዳንኤል ክብረትን በጣም ነው የምወደው። የሆነ ቀርከሃ አለ እና ይሄ ቀርከሃ እንትን ውስጥ ሩቅ ምስራቅ ወደ ቻይና ምናምን ነው የሚበቅለው እና ቀርከሃው ምን አይነት ባህሪ ያለው መሰለ? በተከልከው ልክ 5 ዓመት ነው የሚቆየው። በተከልከው ልክ፣ በተከልከው ሳንቲ፣ በተከልከው ሜትር፣ 1 ሜትር ብተክለው 50 20 ሳንቲ ብታደርገው በ5 ዓመት ሙሉ።
እንዴት ማለት እንዲጎተጎትተዋል እንደ ማስቲካ ወይንስ እንዴት ነው?
ሰብረኸው አሁን እንደዚህ ይኸውልህ እንደዚህ 50 ሳንቲም እንደዚህ 100 1 ሜትር ብተክለው በዛው 5 ዓመት ሙሉ አያርግም።
እንጨቱን ነው። 1 ሜትር። በዛው ነው አይደል?
የሚገርምህ ማለት ነው ከ5 ዓመት በኋላ ይላል መጽሐፉ፣ ከ5 ዓመት በኋላ ልክ እንደ ይሄ የድሮ ካሴት የለም እንደዚህ የሚመዘዘው ካሴት፣ ያ ተክል ከጎኑ እንደዚህ ይሰፋና እንደዚህ እንደ ክር ይመዘዛል ይላል። በአንድ ቀን ምናልባት ማታ አይተው ሊሆን ይችላል ወይ ጠዋት አይተው ስትወጣ በዛው የዛሬ 5 ዓመት በተከልከው አይተው ሊሆን ይችላል። እና መንፈሳዊ መጽሐፍ ላይ ነው ያነበብኩት። ጎኑም ይሰፋል። ከዛ መኪና ቢገጨው ይላል፣ መኪና ቢገጨው ያንን ቀርከሃ አይወድቅም ይላል። አንዳንዴ የሆነ ቦታ ላይ የቆምን ነው የሚመስለን። የሆነ ቦታ ትዳር ባንይዝ
Fail ያደረገ life።
ትዳር ባንይዝ በዛው ምንቀር ይመስለናል። ይሄ ልጅ ትዳር አይዝም ይላል ጎረቤት፣ ይሄ ልጅ ስራ የለውም ይላል ጎረቤት። ግን የእግዚአብሔር ስራ ግን
በአንተ ቦታ ደግሞ ሆኖም አላየሁም።
እንደዚህ ቀርከሃ ነው። እግዚአብሔር አንድ ቀን ነው ታሪክን የሚለውጠውና ሁላችንንም እግዚአብሔር የተሻለ ነገር እስኪሰጠን አንድን ቀን መጠበቅ ያስፈልጋል።
እውነት ነው። በጣም አሪፍ። ቴዲ አፍሮን ትወደዋለህ? እንደው ግጥሞቹን በጣም ትወዳቸዋለህ። ምንድን ነበር እንደውም የሆነ ግጥም አልከኝ ከፊትሽ ወደ ኋላሽ ነው አሁን ዘፈንና የእሱን ግጥም እስቲ።
እንዴ ቴዲ አፍሮ በጣም ነው፣ እጅግ በጣም ነው የምወደው። እንዴት ነው የማትወደው? አሁን እኮ ስንት አይነት ዘፈን እየሰማን አይደል እንዴ? ቴዲ አፍሮ እኮ አይሻለሁ በቀለበቴ ነው። አሁን ዳላክ ላይ በጣም ውስጤን ይነካዋል። ዳላክ ላይ ለስራ ቤቴ አይሻለሁ በቀለበቴ ቀን ጥሎ ስንገናኝ ያረግሽልኝ የእምነት ቃልሽ አይወጣም ለዘላለም ከጣቴ ላይ ቀለበትሽ ይላል። አሁን ይሄ እኮ እኔ በጣም ነው ለእኔ በጣም ነው የሚከብደኝ። አሁን የሚወጡትን ዘፈን ግን አስበዋል? እኔ ሳሚኝ ሳሚኝ የኳላዋ ምናምን ይቅርታ እንግዲህ።
አይ እንዴ መብት ነው። ሰውየውን አልጠቀስኩም።
ፊት ለፊቱ ዱርዬ ነው ፊቱ።
ነይ ሳሚኝ ከኋላ ፊት ለፊቱ ዱርዬ ነው ፊቱ።
ነይ ሳሚኝ ነይ ሳሚኝ ፊት ለፊቱ ዱርዬ ነው ፊቱ ከኋላዋ ከኋላዋ እኔ ማታ ማታ አልበቃ ብሎኛል ቀኑ ብቻ ምናምን ሲል አዎ የሆነ ግን ይሁን እኔ አሁን አዎ እኔ ለዘፋኞቹ ማስተላለፍ የምፈልገው ነው ለታዳጊዎቹ እንደዚህ ደስ ይላል እኮ የሆነ ሌሊት ላይ ሲያዘልልህ ደስ ይላል።
አታዳምጠውም እኮ እሱን። ግን እንድናወራ
በእርግጥ ያ ሳይሆን ግን የሆነ የሚቀመጥ የለም ነገ አሁን ማታ የዘለልክበት ዘፈን በእርግጠኝነት አሁን ይሄ በዘመን የደነስኩባ ጨሰት ብዬ ወጥቼ የጨፈርኩባቸው ዛሬ ሞተዋል። የማይሞቱ ስራዎችን ለምን አንሰራም? የማይሞቱ ስራዎችን ለመስራት እንሞክር። አንድ እኔ ይህንን ነው ለወጣቶቹ ለታዳጊዎቹ መምከር የምፈልገው። ቴዲ አፍሮን እጅግ በጣም ነው የምወደው።
አይ ግጥሞቹም
ግጥሞቹ ስብዕናው even ስብዕናው የትም ቦታ አታገኘው፣ የትም ቦታ የሆነ ድብቅ ያለ። ዛሬ እኮ እውነቴን ነው የምነግርህ፣ እኛ አንድ ነገር እኮ እንትን ብለን ዘለን የሆነ ቦታ ላይ ለመታየት እንትን እየተሯሯጥን አይደል እንዴ? ድብቅ ያለ ሁሉም ነገር።
እንደኔ እኔ አልወጣም። አሁን አንተን ለማግኘት ነው የወጣሁት እኔ ራሴ። እንጂ ከቤት ድብቅ ነኝ።
አመሰግናለሁ።
አዎ።
እና እንደዛ አይነት ቴዲ አፍሮን በጣም ነው የምወደው።
አንተን ለማግኘት ነው። እሺ። በጣም ያው ባለበት
ይቅና ይቅና።
ከነፃነት ጋር ፊልም እየሰራ ሁሉ ነገሩ
ዝምታው ራሱ ደስ አይልም? አሁን ራሱ ዝም ብሏል። ዝም ጊዜው ራሱ ዝም የምትልበት ነው።
እሱ ተናገረ ጨርሷል እኮ።
ይሄ እኮ ብልጠቱ ነው።
ሁሉ ነገር ተናግሮ ጨርሷል።
ዝም
አሁን የተጀመረ ላይ ነው።
የማያውቀው እኮ ነው የሚለፈልፈው። አሁን ፌስቡክ ላይ ገብተህ እንትና እንደዚህ አሁን እንደዚህ ሆነ እንደዚህ ሆነ፣ ለምን አይተህ እኮ ዝም ማለት እኮ አለብህ እኮ።
ጥሩ ጥሩ ነገሩን እኮ እኔ እውነቴን ነው የምነግርህ። ጥሩ ጥሩ ነገሮችን እንዲህ አይተህ የሚያስደስት ልብ እኮ
አይደለም negative ነገር ጽፈህ ይቃወም ሰው። እኔ አንዴ ይሄ ጦርነቱ በነበረ ጊዜ የሚያዋጉ ሰዎች አሉ። ኧረ ተው፣ ህዝባችን ሁለቱም እኮ ችግር የለበትም። ማስማማት ማፋቀር ነው ያለብን። እንዲህ ለምን በቃ ለምን ትቀሰቅሳለህ? የኛ እንትን እንዲህ ነው፣ የኛ ወገን እንዲህ ነው አትበሉ ስል ወንዴ አንተም አንተም እኛን እንግዲህ እግዚአብሔር ያሳየ ተው ባልክ ነው። ስለዚህ ምንም መጻፍ አያስፈልግም።
ወንዴ አፍን በማር ለያዘውና አንተ ላይ ልጨምርልህ ፈልጌ ነው።
አፍህን በማር ነው ያልከው?
አፍን በማር ለያዘውና
ምን ይባላል እንደዚህ አላውቀውም። አይገርምም?
አዎ፣ ማለት ያው ሀሳብህ ስለተመቸኝ ልቀጥልበት እና
ከአዋቂ ሰው ጋር እኮ እንዲህ ነው።
ሰርግ ላይ ታል እኛ ላይ እኮ ችግር የለም። እውነቴን ነው የምነግርህ። ወደ ፖለቲካው መግባት ፈልጌ ሳይሆን ሰርግ ላይ ታል ኦሮምኛ ሲጨፈር አይታል የሚቀመጥ ጉራጌ፣ የሚቀመጥ አማራ፣ የሚቀመጥ አፋር አለ። አማራ የአማርኛ ሲቀመጥ፣ ጉራግኛ ሲቀመጥ የሚቀመጥ አለ።
ሁሉም ምንም
ሁሉም እኮ ተነስቶ እኮ ነው። በቃ ህዝቡ እኮ አንድ እኮ ነው። እግዚአብሔር ችግሩ የቱ ጋር እንዳለ እኔ ችግሩ የቱ ጋር እንዳለ አልገባኝም።
አጥቂዎቹ ጋር
አያገባኝም።
አይ እኔ እንደው የሚመስል ተከላካይ ጋርማ አዎ ችግር
እኔ አያገባኝም። እኔ ከደሙ ነፃ ነኝ። እና እውነቴን ነው የምነግርህ ወንድዬ፣ ሁላችንም እግዚአብሔር አምላክ ፍቅር ይስጠን፣ ፍቅር ይስጠን።
ትልቁ ነገር እሱ ነው። ጀምሬልህ ነበር። ከነፃነት ወርቅነህ ጋር የሆነ ፊልም ጀምራችሁ ተቋርጧል። ኮሜዲ ፊልም ይመስለኛል። ለምን ተቋረጠ? አንተ ስለምንድን ነው አዘጋጁን አስር የምትደውልለት? አጓጉተሃል እንዲወጣ?
አዎ፣ ነፃነት ወርቅነህ በጣም ነው የምወደው እና የጀመርነው ፊልም አለ፣ ከእግዚአብሔር ጋር ከ2 ወር ከ3 ወር በኋላ ይወጣል ብዬ አስባለሁ። እና በመሀል continuity ያለባት ልጅ ነበረች እና ያው ስራው ላይ ያው ማለት ያው አዎ፣ ስም መጥቀስ ስለማያስፈልግ ነው።
ስራው ላይ አረገዘች። አይቶ አረገዘች።
አረገዘች።
አዎ፣ ተፈጥሮ።
እና በቃ እኔ ደግሞ ቶሎ ፊልሙን ማየት ፈለግኩ። እኔ ቀረጻዬን ጨርሻለሁ እና በእሷ ምክንያት ተቋርጧል።
ያው continuity አይመችማ normal ሆኖ
አዎ። እና እየደወልኩ እኔን cast ያደረገኝ ሰው አለ። እሱ ጋር እየደወልኩ እንዴት ሆነ ወለደች እንዴ እንዴት ሆነ እችላለሁ። እኔ ፊልሙ ማየት ፈልጌ ነው። በጣም ጓጉቻለሁ።
ስለጓጓ ነው።
ነፃነትን በጣም ነው የምወደው። ከእሱ ጋር በመስራቴ ኩራት ስለሚሰማኝም ህዝብም ከእሱ ጋር እንዲያየኝ ስለምፈልግ እና ዝም ብዬ ስደውል እየጨቀጨኩት ኧረ ሄቾ በእናትህ፣ ኧረ በእናትህ ጤና ጣቢያ አረከኝ እኮ አለ። ጤና ጣቢያ አረከኝ እኮ፣ እንዴት ሆነች የዛ ልጅ?
አስሬ እየደወልክ ስትጠይቀው
አዎ፣ አስሬ አልወለደችም ወይ ነው የምለው።
አዎ፣ አልወለደችም።
አልወለደችም እንዴ ስለው ኧረ እባክህ ጌቾ ጤና ጣቢያ አረከኝ እኮ እኔን ምን በቃ እንትን ሲል እኮ ምናምን አለኝ።
መቼም የኮልፌ ልጆች ብዙ ተጫዋቾች አሉና በጣም ያሳቀ የኮልፌ ልጅ ቀልዱን እስቲ ንገረን። በጣም ያዝናና የሰፈር ልጅ።
ብዙ አሉ እኮ እኛ ሰፈር በጣም ብዙ ቀልደኞች አሉ።
ወጣቱም ብዙ ነው።
አዎ፣ ወጣቱም ብዙ አዎ፣ በጣም ወጣቱም ብዙ ነው።
የስራ ቦታ ነው።
ይድነቃቸው ይባላል። ሞቷል አሁን ነፍሱን ይማረው። እኔ በጣም ማለት አሁን ካልከኝ የመጣልኝ ነው። በጣም ብዙ አሉ፣ ግን በሰዓቱ የምታስታውሰው ነው የምታወራው። ይድነቀ ይባላል። ነፍሷን ይማረው፣ ሞታለች አሁን። አንድ ያገኘችኝ እና ሞተር እየነዳ ነው። ሞተር እየነዳ አገኘኝ ማለት ነው። ጌች ጌች ቆይ ቆይ ጠብቂኝ ጠብቂኝ ነገር አለ። እሺ እና አዙሮ መጣ። በስመ አብ ሌሊት አንተ ካንተ ጋር ነው ያደርኩት እኮ በህልሜ አለኝ። አዎ እና ምን ነው ምናምን ነገር አልኩት። አይገርምሽም ጌች ተያይዘን በዚህ በጅቡቲ ይሁን በሊቢያ አላውቅም ብቻ በትልቅ መርከብ ላይ ተያይዘን እንሄዳለን አለኝ።
ስንወጣ አለ። እሺ።
እና ተያይዘን እንሄዳለን አለ እና ስንጓዝ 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 እኔ በትልቁ "Welcome United States of America" የሚል አነበብኩ አለ።
አንተስ ምን አለ?
እና እሱ ነው የሚያየው እየነገረኝ ነው ማለት ነው።
እሱ እኮ
እና "Welcome United States of America" የሚል አነበብኩ አለ። ከዛ ከመርከቡ ላይ dive ገባሁ አለ። በቃ ዘልዬ አዎ፣ ደስ ብሎ dive ገባሁ አለኝ።
ደስ ብሎ።
ሞተር ይዟል ብያለሁ። እሺ በእናትህ ደስ የሚልን ምን ያየው? እሺ እኔስ አልኩት። ወይ ጉድ! አንተ ተመልሰ ጊልገል ጊቤና አልፈህ ጉባ ገባ እኔ ምን አውቃለሁ ወረድኩ አልኩህ እኮ ብሎ ሞተሩን አስነስቶ እኔ ወረድኩ። እኔ ከወረድኩ በኋላ አንተ አዎ ከወረድኩ በኋላ እኔ አንተ የት ግባ የት ተመልሰህ ግባ እኔ ምን ማውቀው ነገር አለ ብሎ ሞተሩን አስነስቶ ነፍሷን ይማር ይድነቃቸው ትባላለች።
ከዛ በኋላ ምን ያደርግለታል? እውነቱን ነው።
የሰፈሬ ልጅ ነው። ኮልፌ በጣም ብዙ ቀልደኛ አለ፣ በጣም ብዙ ቁም ነገረኛ አለ። Brother።
ስላንተ ምን አገባው? እውነቱን ነው። በጣም አሪፍ። እሺ፣ አንድ ክሊፕ ላይ ያየሁ ልበል የታደለ ገመቹ ኦሮምኛ ላይ አባ ገዳውን በጣም ነው የሚያምርብህ።
አዎ።
በምን አጋጣሚ ሰራው?
አዎ፣ እሙዬ የምትባል ልጅ አለች። በጣም የኔን ትልቅ ደረጃን የምትመኝ ልጅ አለች። ያው ትልቅ ሰው ነች እሙዬ አለች ማለት ያው አርቲስት አንቱ አይባልም ተብዬ ስላደግኩ ነው። በጣም ትልቅ በቃ እየፈለገች ጌቻ አንተ ትልቅ ደረጃ ላይ ትደርሳለህ፣ በምንም አይነት ነገር እየፈለገች እሷ ነች ከሰዎች ጋር እንዲህ deal የምታደርገኝ የምታገናኘኝ እና እሷ ነች። ያው እሷም ካስታረገች መረጠችኝ እንጂ ጣይቱ ሆቴል ታደለ ራሱ መጥቶ አሉ ብዙ ሰዎች ነበሩ ማለት ነው። በመሀል ምልክት አድርጎበት ሄደ ማለት ነው። አዎ ምልክት አድርጎብን። አዎ እኔ ዋናው ነኝ ደግሞ።
በጣም ያምራል።
ክሊፑን ካየው አዎ በፊት መሀል ላይ ሆኜ ስርዓቱን በጠበቀ ሁኔታ ይህን ይመስላል።
በጣም ያምር ነበር።
በጣም ደስ ይላል። ዘፈኑ ራሱ።
ዘፈኑም ቆንጆ ነው። አዲስ ስራ ነው።
ሲያ በጣም ደስ የሚል በጣም ተወዶለታል።
ብዙ ሰው ተመልክቶለታል። አዎ፣ ቆንጆ ነው።
Still ነው በጣም ተወዶለታል ነው።
ሌላው አሁን የጠፋኸውን ያህል ፊልሞች ላይ ብዙ ፊልሞች ላይ ጀምረሃል። አሁን ለምሳሌ ከማንዴላ ጋር እየሰራህ ነው።
አዎ ጨርሼዋለሁ። እሱ አልቋል።
አልቋል።
አልቋል። አዎ።
አደይ ላይም እየሰራህ ነው። ተከታታይ።
አደይ ተከታታይ አዎ DStv አደይ።
አይደል? የጠፋኸውን ያህል አሁን እንዴት ነው?
ያው እግዚአብሔር ይመስገን።
ዘመትክበት ሰው?
እግዚአብሔር ይመስገን። ያው ይሄም እየሸቀለ ነው ይመስለኛል።
አዎ፣ አስተዋጽኦ አለው
እኔም የተሰጠኝን በአግባቡ ነው መወጣው።
የጠፋኸውን አሁን እየመጣህ ነው።
እንዴ? አዎ እየመጣው ነው። አንድ ቀን እግዚአብሔር ሲፈቅድ ደግሞ ትክክለኛ
ይመጣል። ቀኑን ጠብቆ ነው።
አዎ።
አንድ ምሳሌ ቅድም እንደውም ስቱዲዮ ከመግባታችን በፊት ስትለኝ ነበረ፣ የሆነ ሙዚቃ ተወዳዳሪ ሰርጸ ፍሬ ያለው እሷን ተናገራትና ወደ ጨዋታችን።
አዎ፣ ቅድም ያልኩ ያው ማለት ሚዲያ የራሱ የሆነ ጨዋታ፣ የራሱ የሆነ ስራ፣ ያንተ ጥረት የራሱ የሆነ ስራ አለና እኔ እያንዳንዱን እንቅስቃሴ የማደርገው ከማየው ነገር ነው፣ ከማነበው ነገር ነው። በቃ በመንገድ ሁሉ የመረዳት እፈልጋለሁ እና አንዴ ሰርጸ ምን አለ፣ አንዱ ይዘፍናል ማለት ነው እና ሲዘፍን ግን በጣም ያላግጣል። በቃ የሆነ ልጁ ብቃት
ምን ኮሜዲ ሊያደርገው ነው?
አዎ ብቃት አለው፣ ግን በቃ ውስጡ አላመነበትም ይመስለኛል።
አዎ፣ በእነሱ አልዳኝም ነገር።
ብቃት አለው። የሆነ እድሜ የሚፈጥርብህ ነገር አለ አይደል? አሁን ኳስ እየቻሉ እኮ ዝም ብሎ ይሄ የኳሱን ህጉን የማይተገብሩ አሉ። ዝም ብሎ ውጭ ላሉ ሰዎች ለማስገረም ይሄ team ኡን የሚረብሹ ሰዎች አሉ በኳሱ፣ በዘፈኑም እንደዛው በየትኛውም የስራ መስክ ላይ የሚያሾፉ ሰዎች አሉ። ትልቅ ደረጃ ላይ መድረስ እየቻሉ የሚያሾፉ አሉ።
እየቻሉ።
እንደዛ አይነት ነገር ገጠመውና ሰርጸ እኔ በአጋጣሚ ቁጭ ብዬ እያየሁ ነው ፕሮግራሙን እና አየውና አንተ አለው የሚገርም ቴዲ አፍሮ የመጀመሪያው ስራ ማታ ተለቆ እንትን ጠዋት ተለቆ ቀኑን ሙሉ አብረን ነው ያልነው አለው። ግን ያኔ አዎ ከቴዲ ጋር ያኔ ቴዲ መኪና ራሱ አልነበረውም አለው። በእግር ነበር ምን ዞረው አለ። ግን ታክሲ ስር ስንገባ የሱን ካሴት እንሰማለን አለ። ሆቴል ስንገባ ካሴቱን እንሰማለን አለ።
ቴዲን ግን ማንም ያውቀው የለም።
ቴዲን ማንም ያውቀው የለም አለ። እና በገባንበት ቦታ የቴዲን እንሰማለን አለ። ቴዲን ግን ማንም የሚያውቀው የለም አለ። እኔ ግን አለ ሰርጸ ነው የሚለው የዛኔ የተረዳሁትን ልንገርህ አለው ለልጁ ማለት ነው ለተወዳዳሪው፣ የቴዲ ምዕራፍ አንድ ቀን እንደጀመረ ይገባኛል አለው። የቴዲ የዛሬ ታሪኩ የዛን ቀን እንደጀመረ ይገባኛል አለ። ያንተ ታሪክ ዛሬ ሊሆን ይችላል፣ አንተ ግን ዛሬ እያሾፍክብን ነው አለው።
በድሏል። ትክክል።
አዎ እያሾፍክብን ነው እንጂ አላወክም እንጂ ዛሬ አዎ የሆነ አሹፋ ምናምን አላግጠህብን ልትሄድ ፈለክ።
ታስቀናለህ ብለው ታስቀናለህ እኮ አንተ።
አዎ ፈለክ፣ አሹፈህብን ልትሄድ ፈለክ። ግን ላንተ ትልቁ የነገው ትልቅ አንቱ የምትባለበት ቀን ዛሬ ሊሆን ይችላል። እና አንዳንዴ የሁላችንም ቀን አንድ ቀን
Turning point።
አዎ አንድ ቀን ነች እና ያችን ቀን መጠበቅ ነው። ምንም ተስፋ መቁረጥ አያስፈልግም። እኛ ወጣቶች እግዚአብሔር ምስክሬ ነው የምናገርህ ወንዴ አይዞ የሚል የለም። አሁን ብዙ ሰው አይድል ሄዶ መወዳደር ይፈልጋል፣ ግን የሚፈራው ማላገጡን ነው። ስትመጣ የሚጨብጥ የለም።
እኛ ሰፈር እኮ ሁለት ልጆች ጠፍተው ቀርተዋል።
በጣም ብዙ ሰዎች
አይደል ሄደው ጣሏቸው። የምሬ ነው የምልህ። ዘፈን ተወዳደሩ።
በቃ የሚያስቡ ሰፈር ሲመለሱ
እውነቴን ነው። አሁን የአዲስ አበባ ልጅ ይባላል እንጂ አሁን ትልልቅ አርቲስቶችን አጥናቸው፣ አንብባቸው፣ አመጣጣቸውን ስታይ እኔ አዲስ አበባ በየትኛው በስነ ጽሁፉም ይሁን በሙዚቃውም ይሁን በቲያትሩም በምኑ በምኑ በቁጥር ውስን ነው ያለው። ያ ምን ይመስላል? ለኔ መጠላለፍ አለ። እግዚአብሔር ምስክሬ ነው። መጠላለፍ አለ። ብራቮ የሚልህ የለም። ምናልባት ተለያይ ስትሄድ ነው ላይ ጫፉን ስትነካ የሚከበው። አሁን ቴዲ አፍሮ ምናልባት ዛሬ ቴዲ አፍሮ ዲአፍሪክ ምናምን ነገር ሲሰራ አይዞህ በርታ እንጃ እኔ ግን እኛ የአዲስ አበባ ልጆች ነን ከተባባለ በርቱ አይዞ የሚል ሰው፣ ይሄ የሚነቅፍ ሰው ከአካባቢያችን እናጽዳ። እውነቴን ነው። ከአካባቢያችን እናጽዳ። አሁን ይህን ቴሌቪዥን እያየ ስንቱ በየቦታው የሚያወራ ሰው አለ። እውነቴን ነው ምናምን ብራቮ አሁን እሱ አሁን ይሄ ልጅ ገና እንትን 14,000 መጽሐፍ አነበብኩ ያለው ልጅ አሁን ምን ችግር አለ?
ሆኖ ነው። ይተቻል ቁጭ
ያርግለት ብንል።
28 ያስገባው ነው ማለት።
እመቤቴን 14,000 መጽሐፍ አንብበዋል ተብሎ በፌስቡክ አንተ እንትን መሸጥ ራሱ ይከብዳል።
28።
እንትን ቀደ ራሱ አትጨርሰውም። አንድ ምን ችግር አለ? አንብቤ ያለው አለ ያርግለት። የእሱ እውቀት ለኛ እንዲህ ስንገናኝ እኮ የሆነ ጠረጴዛ ላይ አግኝተህ እኮ ካነበበው አንዱ ነገር አጫውቶ ሊሄድ ይችላል።
የሚከተክት ነው።
እና
መብቱ ነው።
ከመወቃቀስ እግዚአብሔር አምላክ
ወደ መሞጋገስ ያሻግረን። እሺ፣ ወደ ሙዚቃው ልመልስህና የራስህ ግጥምና ዜማም እንደምትደርስ ሁሉ መቼም የሰውን ዘፈን እየተጫወትክ ነው ወደ ራስህ ነገር የመጣው። የማንን ዘፈን እየተጫወትክ እዚህ ደረስክ?
እኔ አረጋኸኝ ወራሽ።
በማን ዘፈን? አረጋኸኝ።
በጣም በቃ በጣም እውነቴን ነው የምነግርህ። አሁን አረጋኝ ወራሽን መውደድ እንኳን አሁን ካልኩ ሳንወጣ አረጋኝ ወራሽን መውደድ ከዘመናዊነት እኔ አሁን አረጋኸኝ ወራሽ በጣም እኮ ደስ የሚል ዘፋኝ እኮ ነው።
እንዲህ በጣም።
አንዳንድ ሰው አሁን አረጋኸኝ ወራሽ ምናምን ብሎ አረጋኝ ይቅርታ እንግዲህ አረጋኸኝ ወራሽ በጣም ትልቅ ዘፋኝ ነው።
የማያውቅ ሰው ነው የሚለው።
የእውነት?
አረጋኸኝ አሁን ድረስ እሱ አይደለ እንደ ክለቦቹ እንትን የኮንሰርት
በጣም ትልቅ ዘፋኝ ነው። እኔ ይገርማል። አረጋኸኝ ወራሽ በቃ እወደዋለሁ፣ ቅላጼውን እወደዋለሁ። ይሄ መጨረሻ ላይ
ምርጥ ድምፅ አለው እውነት ለመናገር አዎ።
አሁን አጥሬም አልቻለም ቤተሰብ ከጠላ አሁን እሱ እንደው ዘለል ዘለል አሁን ለትልቅ ደረጃ በቃኝ።
እንደው ዘለል ዘለል።
ያኔ በአሁኑ ማንም በለው ትብላው ብሬ እናርገው።
ትብላው ብሬ ዘፈኑ።
ያሁኑ ያኔ አሁን ያልከው እስኪ ዘለል ዘለል።
እንደው ዘለል ዘለል ከትከሻይ ዘለል።
እሱ ዘፈን እኮ አለ እኮ ትልቅ በቃ ጥጌን የነካውበት እንትን አለ። ያሁኑ ትብላው ብሬ አለፈ እንዴ? አሁን ያለው ምንድነው? በጣም እየተፈለገ እየተወደደ ያለው የዛን ያህል ዘፈን ነው። እና አረጋኸኝ ወራሽ በጣም ትልቅ ዘፋኝ ነው። እሱን እያደኩ ትምህርት ቤት በሱ እኔ ለዛም ይመስለኛል የምወደው።
እስቲ
አለንታዬ መከታይ ነሽ የኔ ገላ ኧረ እንደምነሽ ሆዴ ሲራብሽ ልቤ ሲጠማ ምኑ ልንገርሽ የሆንኩትማ የኔንንማ የኔማ የኔንንማ የኔንንማ የኔማ ያውጋሽ የሰማ እባክህ አምላኬ ተው ግን ጭንቄን ስማው ተው ግን ጭንቄን ስማ ወራ አንጀቴን ራበው ቤም ፍቅር ጠማው ለእህሉ ሲመስገን ሞልቷል በያው ድማው።
በጣም
ሆነ ሆዴ ራቤ ተጠማውና እወደዋለሁ።
ምርጡ ዘፈን በጣም።
ጌታን ነው የምነግርህ። አረጋኸኝ ወራሽ በጣም ምርጥ ዘፈን ነው። እንውደደው።
እንወደዋለን። ወደፊትም ምርጥ ስራ እንደሚያቀርብልን ተስፋ እናደርጋለን። እስቲ እንደ ውሸት ዋሽ ባፍጥ የሚደፋ ውሸት ዋሽ ብትባል እስቲ ዋሽ ድፍት የሚያደርግ ወይ እኔን ወይ አንተን።
እኔ እንጃ እኔ አይመጣልኝም፣ ግን የዋሸኝን ልንገርህ እንዴ? እውነቴን ነው የምነግርህ።
ሌላ ሰው የዋሸውን።
አዎ ጌታን ሌላ ሰው የዋሸውን ልንገርህ። እኔ በዚህ አጋጣሚ እንትኑ ወታደር በጣም ነው የምወደው። ወታደር በጣም ነው የምወደው። የሆነ የደበረው ነገር ነው። እኔ ሻይ ቡና እያልኩ ነው። ቁጭ በል ቁጭ በል እና ልጋብዝ አልኩት። እወዳለሁ በቃ ወታደርና ፖሊስ በጣም ነው የምወደው። ሻይ ቡና ማለት ሳገኛቸው ቡና እንጠጣ ማለት በጣም ደስ ይለኛል።
ክብር ነው።
እና ወታደር ነው የሆነ የከፋው ነገር ነው። ቁጭ በል አልኩት። ቁጭ አለ እና ስታዩም የሆነ አንዳንድ ሰው እንደ መጽሐፍ እኮ የሆነ ገጹ የሚነገር ነገር አለ ያለፈበትን መንገድ እና ና እስኪ ቁጭ በል አልኩት። አሁን ባልከው ውሸት ባልከው አይቶትም ሊሆን ይችላል አድርጎትም ሊሆን ይችላል አይቶትም ሊሆን ይችላል አላውቅም። ግን በጣም በቃ የሆነ ዋሸኝ የምለው እሱ ወታደር ነውና እንዴት ነው ጦርነቱ ምናምን አልኩት። የደርግ እኮ ነው እና አሪፍ ነበር በቃ ብዙ ዋጋ ከፍለናል ምናምን ነገር አለ።
እስኪ ካሳለፍከው በጣም የሚያሳዝን ከባድ ታሪክ ጊዜ ንገረኝ ስለው አንዴ በጣም ተቸገርናል። የሆነ አዎ፣ ጦርነት ላይ ጦሩ እንዳለ በቃ ተራብ አለ።
ጦርነት ላይ?
የሚገርም ግን ዱቄቱ አለ አለ። ዱቄቱ አለ።
የምኑ ዱቄት?
ይሄ በቃ ዳቦ ቂጣ ምናምን የሚጋገርበት ዱቄት አለ።
ማቡኪያው የለም ደግሞ።
ውሃው አለ፣ እሳቱን የሌለው አለ። እሳቱ በተለያየ ነገር ተሞከረ፣ ምንም እሳት ጠፋ አለ።
እሺ።
ከዛው አንድ ብላተኛ ኮሎኔል ነው ምናምን ወታደር አለ አለ። አብኩታችሁ ስጡኝ አለና ታንኩ ላይ ተንጠለጠለ አለ፣ አፈሙዙ ላይ።
ምኑ ዱቄቱ?
ዱቄቱን እያቦካችሁ ወርውሩልኝ አለ አለ። እንደ ጭቃ ቤት ከስር እያቦካ ይወረውርለታል አለ። እሱ ይቀበልና አለ በዚህ በአፈሙዙ በኩል ይወትፏል አለ።
ይወረውረዋል። እሺ።
እየተቀበለ ይወትፏል አለ። ከዛ በኋላ ይሄ GPS ነው ምናምን ይሄ እነሱ አቅጣጫ በእንትን በሚሉበት በሱ ዱቄቱ ተሰራና ወታደር ተላካለ ዳቦውን የሚያመጣ ሰው።
ሊተኮስ ነው።
ሊተኮስ ነው።
እሺ።
እሳት የለም ነበር።
አዎ።
ሲተኮስ አለ ይሄ ልክ እንደ ስልክ እንጨት በቃ ዳቦ ነው አለ።
ሞለል ያለው ሞላላው ዳቦ።
የተላኩ ወታደሮች አሉ አለ፣ ይዘው ይመጣሉ አለ። አንዳንዶቹ እዛው በሬዲዮ ድካም እንዳይበዛ እዛው ይበላ፣ ድካም እንዳይበዛ እዛው ይበላ፣ እዛው ይበላል ተባለና አለ። ከዛው ወታደሮቹ ይብቃ ይብቃ ሲባል አለ፣ ይብቃ ሲባል አረ ዳቦ ሰልችቶናል፣ ዲዛይኑ ይቀየር፣ ዲዛይኑ ይቀየር አለ በሬዲዮ።
ሞለለባቸው።
በቃ ችግር የለውም አለ፣ እኛ ጋር አለ፣ ዲዛይኑ አለ አለና አሁንም እየተቦካ ይወረወርለታል አለ፣ ይወጥፏል አለ፣ ይወጥፏል አለ።
ታንኩ ብቻ እንትን ነው።
አዎ መተኮስ ነው። ከዛው ከተወረወረ በኋላ ይሄ ደግሞ አሁን ዳቦ እንደገና ዲዛይን ለመቀየር ማለት ነው።
እያበሰለ መተኮስ ነው። ይለውጥ ተብሎ
አጎበር አምጡልኝ አለና አለ አፈሙዙ ታሰረ አለ። ታስሮ ሲተኮስ አለ ዳቦ ቆሎ። ምን ልሁን በቃ እኔ ምን ልሁን?
እውነትም ይሄ በደንብ ጦርነት ውስጥ ያለ ወታደር ነው። አዎ።
ሲተኮስ አለ ዳቦ ቆሎ።
ዳቦ ቆሎ ነው።
አዎ።
እንትኗ ያቺ አጎበሯ እንትን ቀዳዷ የቋረጠች እንድታወጣ
አጎበሯ አዎ ሌላ ሞዴሉን ቀይራ ማለት ነው። እና ይሄን ውሸት በህይወት ያረሰው።
በጣም አሪፍ ነው። ያው ነው አንተም የምታውቀው ውሸት ስለሆነ እውነትም ይሄ በአፍጢም አይደለም ይገለብጣል። 22 አካባቢ አንዴ የሆነ መዝናኛ ቤት ውስጥ በምን ምክንያት ነው ስትዝናና ራቆትህን የታየኸው? በምን አጋጣሚ ነው? ምን ስታረግ?
ራቆቴን እኮ አይደለም እሱ እኮ።
እሺ ምንድን ነው?
ራቆቴን ሳይሆን ማለት ያው ምን ተከስቶ መሰለ እሱ ነገር እየተዝናናን ነው እኛ። ለካ ጎሳዬ አዲሱ ሙዚቃውን የሚለቅበት ሰዓትና ወቅት ደርሶ እንትን እያደረገው ነው ሙዚቃውን በ audience እስኪ ያለው ተደማጭነቱን ለማረጋገጥ በውስጥ መስመር እየሰማው ነው፣ እኛ አናውቅም። እና በራሱ ላፕቶፕ አዎ በራሱ ላፕቶፕ master ኡን ይዞ መጥቶ እየሰማ ነው ለካ።
ሙዚቃ መጥቶ ከፍቶ
እና እኛ ጋርም ደረሰ ወሬው። ጎሳዬ እኮ አዲሱን ሰራው፣ በጣም ጠባብ ቤት ነች ምናምን፣ ሰዎች ግን አሉና እነ ያሬድ ነጉ ምናምን ነበሩ በሰዓቱ። እንደውም አሌክስ የሚባል ደግሞ ገጣሚ አለ የራሱ ለቴዲ ለጎሳዬ የሚጽፍለት፣ ይሄ እናትዬን የጻፈለት እሱም አለ ምናምን። የጎሳዬ አዲሱ ስራ እኮ ነው የሚለቀቀው፣ ከሳምንት በኋላ የሚለቀቀው ነው ምናምን የሚባል ወሬ ሰማንና በቃ ደስ አለን። እና እሱም ስላለ ትንቀሳቀሳለህ እንዳይደብረው፣ ተመቸህም አልተመቸህም ያው ሙዚቃ በአንድ ቀን አትገመግመውም በደንብ እስኪገባ፣ ግን እሱ ስላለ እና የሆነ ሰዓት ላይ ሁለት ልጆች መጡና brother አንድ ይቅርታ መቅዳት ክልክል ነው አለኝ። ኧረ እኔ እንዴ ምን ሆናል? እኔ እንደዚህ አይነት ስብዕና የለኝም። ለምንድን ነው የምቀዳው? ሲጀመር የያዝኩት ሞባይል የሚቀዳም አይደለም።
ኤርገንዷ ናት።
ኤርጌንዶ አለች እቺ ትንሿ ባለ በተናው ነው ያዝኩት። ይሄም የሚቀዳ አይደለም። ይሄን ደግሞ ወስደህ check ማድረግ ትችላለህ ምናምን ነገር ስለ እነሱን እያስረዳሁት በእነሱ መሀል ጎሳዬ ተስፋዬን አየዋለሁ ማለት ነው። እና እሱ በቃ በጣም የሆነ እየተበሳጨ አይነት ነገር ነው።
የተቀዳብኝ ነው
አይነት ነገር ነው። እሱ መጥቶ አይናገርም፣ ራሱ quality ውም አይፈቅድም። ያንን ስሜት እኔ ስለተረዳው ቀጥታ እሱ ጋር ሄድኩ። ጎሴ እኔ በፍጹም አንተ እንደውም ወደ 11 12 ዓመት ፈጅቶበታል አሁን የመጨረሻውን ስራ ሊሰራ።
አዎ ብዙ ዓመት።
እኔ አንተ የለፋህበትን በፍጹም በፍጹም እንደዚህ አይነት ነገር እንዳታስብ። እኔ ምንም ምን የት ላደርገው ነው ጎሴ እባክህን፣ እኔ አንተ ነፃ ሆነ ወደ ቤት ገብተህ ስራን እንድትቀጥል ስለምፈልግ እኔ በአንተ እጅ ምንም ነገር መፈተሽ እችላለሁ። ውስጤን የምትጠራጠር ከሆነ እንደዚህ እንድታዝን አልፈልግም። ጭንቅላቱ ምናምን እያሸ ነው፣ ፀጉሩን እያሸ ነው፣ የሆነ ልክ አይደለም ብቻ እና ልብሴን አወለኩለትና ጎሳዬን ካልፈተሽከኝ አልኩት። ሌላ ሰው አይነካኝም፣ ጎሳዬን ግን ፈትሸኝ ውስጥ እንዲያምንበት ፈትሸኝ፣ record ምን የሞባይሌን data ዎች ውስጥ ሁሉ ከፋፍተህ በቃ እኔም ሙቅተ ነገር አለ።
ከራቆት ወዲያ
ተግባባን።
ፈትሸኝ።
ፈትሸኝ አልኩት። በቃ
እምቢ ቢል ራሱ ፈትሸኝ፣ ራቆትን ሆነ ራሱ ፈትሸኝ።
ፈትሸኝ አልኩት። ይኸው ምንም ነገር እኔ ሌላ ስልክ ይዘህ ካሰብክ እንዲረጋጋ ነው።
አዎ፣ ነፃነት
እኔ አሁን ይሄን ያደረኩት ምንድን ነው፣ እሱ ሰላም እንዲሆን ነፃ ሆኖ ወደሚፈልግበት track ኡ እንዲገባ እንጂ ይህንን ነው አሁን ራቆቱ ታየ ብለው እንዳበደ ሰው
በዛ ምክንያት ነው እኔ ነፃ ነኝ ንጹህ ነኝ ብለህ ነው ሸሚዝህን ያወለከው። ደግሞም አታረገውም። በምን ይቀረጻል? ያው መቼም እኛ ሀገር ስለማንተማመን ነው።
record እኮ ነው፣ Record
በእርግጥ Thank you ጌችዬ። እንግዲህ የሰዓት ነገር እየገደበን መጣ። አሁን የሚቀረን ነገር የኔ game ነው። በኋላ ደግሞ ከኔ game በኋላ የቀረ ነገር ካለ እናወራለን፣ እንሰነባበታለን። ይህ የኮሜዲያን ወጋችን ጨዋታ ነው። ተመልካቾቼ ተመልሼ ከጌች ጋር እመጣለሁኝ። እናንተም በየቤታችሁ እንድትሳተፉ እጋብዛለሁ። መልካም ቆይታ። እሺ ተመልካቾቻችን ከጌች ጋር ተመልሰን መተናል። እንግዲህ ጨዋታችን ምንድን ነው? እንደተለመደው ጌችዬ የላኛዋን ግጥም እኔ አነባታለሁ፣ አንተ መጨረስ በኮሜዲ እያደረክ እንዲያዝናናን እያደረክ ማለት ነው። ተግባብተናል።
እሞክራለሁ።
የላኛዋን እልልሃለሁ። መቼም ግጥምና ዜማ ለሚደርስ ሰው ይሄ ነገር አይከብደውም። እሺ እንጀምር።
እሺ።
እንግዲህ ተመልካቾቼ በየቤታችሁ እናንተም እንግዲህ እየሞከራችሁ ዘና ፈታ ብሉበት እላለሁኝ። ቤትሽና ቤቴ አግድመት ለአግድመት፣ ቤትሽና ቤቴ አግድመት ለአግድመት፣
ምን ነው ብትመጪልኝ ስጠራሽ ብለሽ እመት።
እመት ድመት አትለው ምን እንዳለኝ። ቤትሽና ቤቴ አግድመት ለአግድመት
እመት ምን አለ ብትመጪ ብለሽኝ እመት።
ብትመጪ ምን አለ ብትመጪ ብለሽኝ እመት ድመት በለሱ። እሺ።
በጣም ከባድ ነው።
እሺ ቤትሽና ቤቴ አግድመት ለአግድመት አንገቴ ሰገገ ስጋ እንዳየች ድመት ይላል። እሺ እናውቅበታለን መሳቅ መዋደዱን፣ እናውቅበታለን መሳቅ መዋደዱን።
ተጠንቅቀሽ ሂጂ ያ የመንደር እብዱን።
እናውቅበታለን መሳቅ መዋደዱን፣ ተጠንቅቀሽ ሂጂ ያን የመንደር እብዱን። አሪፍ ነው። እናውቅበታለን መሳቅ መዋደዱን፣ እናንተ ሸልሙን እንገዛለን ቦንዱን ነው ያለው ገጣሚው። እሺ በውስጥ ማንነት ሰው ብቻ ለሆንከው፣ በውስጥ ማንነት ሰው ብቻ ለሆንከው፣ ለሆንከው ው ነው። በውስጥ ማንነት ሰው ብቻ ለሆንከው ው ነው መጨረሻው።
ይበል ብለናል እንኳንም አሰብከው።
ይበል ብለን እንኳንም አሰብከው።
አዎ።
በውስጥ ማንነት ሰው ብቻ ለሆንከው ይበል ብለናል እንኳንም አሰብከው። እሺ ይሁን። በውስጥ ማንነት ሰው ብቻ ለሆንከው ናልኝ አልህም ጠብቀ ያንተ እዛው ነው የሚለው። እስካሁን በደስታ የመኖሬ ሚስጥር፣ እስካሁን በደስታ የመኖሬን ሚስጥር።
እንዋደድ እስኪ ሁላችንም ስንጥረው በስንጥር።
በስንጥር እንዋደድ ሁላችንም በስንጥር። እስካሁን በደስታ የመኖሬን ሚስጥር እስቲ እንዋደድ ሁላችን በስንጥር።
አላልኩም፣ እኔ አላልኩም።
እስካሁን በደስታ የመኖሬን ሚስጥር የሚተካው ጠፍቶ ውዴ ያንቺን ፍቅር ይላል። እሺ እንደ ዶሮ ወጡ እንደ ጠላው ሽታ፣ እንደ ዶሮ ወጡ እንደ ጠላው ሽታ።
ምን አለ ብትመጪ ፍቅርዬ በማታ።
አዎ፣ ይሄ ለምትወዳት ይሆናል። ይሄ ለነገሩ ባለትዳር ስለሆንክ አሁን አትልም። እንደ ዶሮ ወጡ እንደ ጠላው ሽታ ትዝ ትለኛለች ፋሲካ ሲመጣ። እሺ በሀገሬ ሰማይ ሁለት ፀሐይ አለች። የመጨረሻው ነው ይቺ። በሀገሬ ሰማይ ሁለት ፀሐይ አለች።
መወዳት ዓለሜ ኧረ ወዴት አለች?
አሪፍ ናት። ገጣሚ ስለሆንኩ ወደ ግጥሙ። በሀገሬ ሰማይ ሁለት ፀሐይ አለች፣ የምወዳት ዓለሜ አረ ወዴት አለች?
ኧረ ወዴት አለች?
በሀገሬ ሰማይ ሁለት ፀሐይ አለች፣ መስመር ያላገኘች ሚናዋን ያለየች ይላል ዋስዬ። እሺ ጌችዬ፣ በነበረን ቆይታ በጣም ደስተኛ ነኝ። ወጋችን አላለቀም ነበረ።
ብዙ ማውራት እንችል ነበረ። የሰዓት ነገር ግድ አለን እና አስቆሞናል። ጌችዬ፣ መናገር የምትፈልገው፣ ቀረ የምትለው ስለ ኮልፌ ልጆችም ስለ ቤተሰቦችም ስለ ሀገርህ ጉዳይም ደግሞ እንድታወራ እፈልጋለሁ። በዚህ አጋጣሚ ይኸው።
እሺ፣ እኔ በጣም የምወዳቸው ቤተሰቦች አሉኝ፣ የምወዳቸው ጓደኞች አሉኝ፣ የምወዳቸው የሰፈሬ ልጆች፣ የሀገሬ ልጆች ሁሉ እግዚአብሔር አምላክ
ስለ ኮልፌ የሚቀረ ነገር ካለ።
ሰላሙን ፍቅሩን ይስጣቸው። ጽናጽንና ቀርሜሎስ የሚባሉ ልጆች አሉኝ።
ጽናጽልና ቀርሜሎስ።
አዎ፣ ጽናጽንና ቀርሜሎስ የሚባሉ ልጆች አሉኝ። እግዚአብሔር አምላክ ልጆቼን ያሳድግ።
አሜን።
የሁሉም ልጆች ይደጉ። ከሁሉም በላይ ደግሞ ማራማዊት እግዚአብሔር ታሳደገልህ።
እኔም አለችኝ ማራማዊት የምትባል። ይደጉ።
ከሁሉም በላይ ፍቅር ነው የሚበልጠው። ፍቅር ነው የሚበልጠው። እውነቴን ነው። ሁሉም ነገር ያልፋል፣ አላፊ ጠፊ ነው። መዋደድ ስንለያይ ነው የሚገባን። እኛ መቃብርና ሆስፒታል ስንሄድ ነው ልባችን የሚያዝ ነው። ከዛ በኋላ ስትመጣ እንደገና ሌላ ሰው እየሆንን ነው። አሁን እቺ ሀገር እንደዚህ እየሆነች ያለችው። ሰላም ይስጠን፣ ፍቅር ይስጠን፣ በማንነት እንመን። በሁሉም ነገር እኔ እውነቴን ነው ነገር ጊዜው እንዴት እንደሚሮጥ ግን አስተውሎ ታውቃለህ? በጣም እኮ ነው የሚሮጠው። ምንድን ነው?
የዛሬ ሳምንት አሁን እንግዳ ነበረኝ። እኔ አሁን እኮ ክፍል ሁለቱን እዚሁ እየጠየቅኩ ነው የመሰለኝ ሳምንቱ እንዴት እንደሚያልቅ።
የሚገርም ምንድን ነው ጊዜው የሚሮጠው ብለው እነዚህ ነጮቹ ሲመራመሩ 100 ሜትር፣ አሁን 100 ሜትር የሚሆነ ማራቶን 5000 የሚሆነ 10,000 ሊገቡ ሲል ይፈጥናሉ ይላል። አሁን logic የሰሩትን ነው የምነግርህ። ሊገቡ ሲል ነው የሚፈጥነው። 100 ሜትር አሁን ወይንም 500 ሜትር፣ 1000 ሜትር፣ ይሄ ሯጮች አሉ አይደል? 500 ሜትር አለ እና ሊገቡ ሲሉ ነው በጣም የሚፈጥነው፣
የበለጠ ኃይል የሚጨምሩት።
በጣም ኃይል የሚጨምሩት እና የሆነ እያለቀ አዎ፣ እያለቀ የመጣ ነገር አለ ብለን ነው ብለው የሚያስቡት የጊዜው ፍጥነት።
አሃ ነው ነገሩ። አቤት አቤት አቤት!
እና
አቤት በእኛ ጊዜ።
እያለቀ የመጣው ነገር አለ ብለው ነው የሚያስቡት። እኔ እንደዛ ነው የሚሰማኝ።
እውነት ነው።
እመቤቴን አሁን እኔ ልጄን የሚገርም ሀርብ እንትኑን ዩኒፎርሙን ያደርጋል። ሀርብ በቃ ሀርብ ሙሉ ዩኒፎርሙን አያወልቅም እና የሚቀጥለው አርብ መጥቶ የሚቀጥለው አርብ ዩኒፎርሙን ሳያወልቅ
በጣም እንዲያልቅ እንዲህ ነው የምትለው እኮ።
ሳምንት አዎ ጌታ እንደዛ አይነት ነገር ነው ያለውና ለየትኛው ጊዜ ነው እንዋደድ፣ ፍቅር ይስጠን፣ ሰላም ይስጠን።
እሑድና ቅዳሜ ታስባቸው።
የኮልፌ ልጆች ሁላችሁም እወዳችኋለሁ። በጣም ነው የምወዳችሁ እህት ወንድሞቼ፣ thank you፣ አመሰግናለሁ። ለማንኛውም ምንም ነገር የለም።
የቀረ ነገር የለም።
እግዚአብሔር አምላክን አመሰግነዋለሁ። አማኑኤል ደብሬ፣ አማኑኤል አባቴ ክበርልኝ ሁሌ።
አሜን። እንግዲህ ሌላ ጊዜም እንዲሁ በተመሳሳይ ፕሮግራም የተለየ ነገር ይኖርሃል ብዬ አስባለሁ። በሙዚቃውም እንደዚሁም ደግሞ አሁን ተፍተፍ እያልክ ነው በፊልሙ ደግሞ ምንድን ነው ይሄ መነባነብም ያው ትጽፋለህ። እሱን ያላቀረብኩ ለተመልካቾቻችን ሌላ ጊዜ እሱንም ጨምረ እንደምንገናኝ ተስፋ አድርጋለሁ። ከሌሎች እንግዶቻችን ጋር ሆነን ጥሬን አክብረ የኮሜዲያን ወግ እንግዳ ስለሆንክልኝ ጌቼ ከልብ አመሰግናለሁ። እሺ ተመልካቾቻችን፣ እንግዲህ ከጌቼ ጋር የነበረን ቆይታ ይህንን ይመስል ነበረ። ሳምንት እንደተለመደው ደግሞ ሌላ እንግዳ ይዤላችሁ እመጣለሁ። እስከ ሳምንት መልካም ሳምንት። ሀገራችንን ሰላም ያርግልን፣ ህዝቦቿን ፈጣሪ ይጠብቅልን። መልካም ሳምንት።